ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እስኪ እዚህ ጋ ያለውን ሰው እያድምጡት እና መምህር መላኩ ገሰሰ ይባላል። የሚያወራውን ነገር አውርቷል። ብዙ ነገር አውርቷል። ብዙ ነገር ነው ያለው። ስለማንበብ፣ ስለማድመጥ ብዙ ነገር ብሏል እና በቃ አድማጮች ሁኑ ምናምን ብሎ ነበረ። እኔ ግን አሁን ለ teacher መላኩ የማቀርብለት አንድ ጥያቄ ምንድን ነው? Yeah, nowadays ሰዎች በጣም confuse እየሆኑ ነው። ማንንን እንስማ፣ ማንንን እናዳምጥ እያሉ በጣም confuse እየሆኑ ስለሆነ በህይወታችን ማንን ማዳመጥ እንዳለብን more አልተብራራም። እዛም በ lecture ኡ በሰጠ ቪዲዮ ንባብን በተመለከተ ብዙ እንትን ብሏል። ለምሳሌ ብዙ ነገር አንብቡ፣ ተረትም ሊሆን ይችላል፣ ምንም ሊሆን ይችላል፣ አንብቡ ብሏል። ፍልስፍና የምኑም የምኑም ነገር። ማድመጥን በተመለከተ ግን ማንን ነው መስማት ያለብን? ለምሳሌ በሃይማኖት ዙሪያ ብዙ ሃይማኖቶችን አሉ፣ ብዙ ሃይማኖተኞችን ነን የሚሉም አሉ። ሰዎችን ግራ እያጋቡም ነው ጭምር ነው። በፖለቲካውም እንዲሁ ስንመጣም እንደዚሁ በጣም በቃ complex የሆነ ነገር ላይ ነው እየሆነ ያለው። በፖለቲካ ዙሪያ ላይ ማንን ነው ማዳመጥ ያለብን? እሺ አድምጡ የሚለን ከሆነ teacher መላኩ ማንን ነው የምንሰማው? ምክንያቱ እኔ እንደውም እኔ በጣም ግራ እየተጋባው የሚሄደው ብዙ ጊዜ ሰዎችን ባዳመጥኩ ቁጥር ነው እና more በቃ ለህይወት ጠቃሚ የሚባለውን ነገር ለመለየት ራሱ ተቸግሬያለሁ። በአንድ በኩል ሃይማኖተኞች አሉ፣ ግራ ያጋቡናል። ሰኞ ኦርቶዶክስ ሆነ ማክሰኞ ፕሮቴስታንት የምትሆንበት occasion ነው እየተፈጠረ ያለው እና ይህም ደግሞ ከማድመጥ የመነጨ ነገር ነው። በ politics ም ዙሪያ እንደዚህ ነው። ዛሬ PP ደግፈህ ነገ ደግሞ ተቃዋሚ የምትሆንበት means እየተፈጠረ ነው ያለው። ይሄ ከማድመጥ የመነጨ ምክንያት ነው እና አድማጮች ሁኑ ሲለን teacher መላኩ እኔ ብዙም ግልጽ ስላልሆነልኝ ነው። እሱን ይሄን ቪዲዮ ከደረሰው ያው መልስ እንዲሰጠው ፈልጋለሁ። በተረፈ share አድርጉልኝ፣ ይሄ እሱ ጋር እንዲደርስ share አድርጉልኝ፣ comment አድርጉ፣ subscribe አድርጉ፣ አባል ሁኑ። Thank you፣ አመሰግናለሁ።